ሕይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? ሕይወት የሌለው ክርስትና ብቻ ምን ያደርጋል? ክንፍ እንደሌለው ወፍ መብረር እንደማይችል ንስሐ የሌለው ጾም ምን ያደርጋል? ይቅርታ የሌለው ጾም ምን ያደርጋል? የምር መደፋት የሌለው፣ የምር መገዛት የሌለው፣ የምር አምልኮ የሌለው ጾም ምን ያደርጋል? ቃል የሌለበት ምልክት ብቻ ምን ያደርጋል? እግዚኦታ ሲደርስ መምጣት ብቻ፣ ሰምቶ ቢሄድ ብቻ፣ ልማድ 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 እየሆነብን እኮ ነው የተቸገርነው። እንገባለን፣ እንወጣለን። በጣም ስንበላ፣ በጣም ስንጠጣ ህዋሳቶቻችን ይነቃቃሉ። አድርግ አድርግ፣ ፈጽም ፈጽም። የኃጢአት ኃይል በውስጣችን ነው የሚያብበው። እነዚህ የጾም ጊዜያትስ አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ወስኖ ገቶ መያዝ ይቻለዋል እንዳለ ሃይማኖተ አበው፣ ገቶ ለመያዝ፣ ወስኖ ለመያዝ ጥሩ መለማመጃ ጊዜ አድርጉት። ጾሙ ልማድ ብቻ፣ ጸሎታችን ልማድ ብቻ፣ መሰብሰባችን ceremony ብቻ፣ መስበካችን ስራ ብቻ፣ መቀደሳችን profession ብቻ፣ ድምፃችን ቅላጼ ብቻ፣ አዎ እጅ መዘርጋታችን አምጣ ብቻ፣ ልማድ ብቻ ከሆነ አናገኘው። እርግጥ እርግጡንም አንነጋገር ወገኖቼ፣ ጾሙ ያለ መንፈሳዊነት ረሃብ ብቻ ነው የሚሆነው። እምነት ያለ ፍቅር እንደ አጋንንት እምነት ብቻ ነው የሚሆነው። ሰማዕትነት እንኳን ያለ ፍቅር ወገኖቼ ከንቱ ነው የሚሆነው። እውቀት ያለ ፍቅር መታበይ ነው የሚሆነው። ፍቅር ያለ ልብ መዋደድ ግብዝነት ነው የሚሆነው። ለልማድ ነው ቁጭ ያላችሁት፣ ለለውጥ ነው ቁጭ ያላችሁት፣ ለህይወት ነው የምንሰብከው፣ ለኑሮ ነው የምናገለግለው። እዚህ በመምጣታችን ብቻ መጽናናት፣ በመዘመራችን ብቻ መጽናናት፣ በመስበካችን ብቻ መጽናናት፣ በመጾማችን ብቻ መጽናናት አይደለም። ወደ ጥልቅ ወደ ምስጢሩ ደግሞም ወደ እድገቱ ደግሞም ከፍ ወዳለ ህይወቱ መድረስ እኮ ነው። አለበለዛ መራብ ብቻ ልምድ ብቻ ነው የሚሆንብን። ለምልክቱ ከመስዋዕቱ አጠገብ ሁል ጊዜ እናስቀድሳለን። ለህይወቱ ግን ከመስዋዕቱ ሳንሳተፍ ብዙ ጊዜ ከርመናል። ምን ማለት ነው? ምልክቱን ብቻ ነው የያዝነው። ለምልክቱ እኮ ንስሐ አባት አለን። ደግ ነው እሰይ፣ እሱንም አያሳጣን። ለምልክቱ ንስሐ አባት አለን። ለህይወቱ ግን ንስሐ አባት እናጣለን። ለምልክቱ እኮ ማይተቡ አለ። ለመልእክቱ ግን ከልባችን ይርቃል። ምልክቱ ብቻ ይንጠለጠላል። የፍቅር ምልክቱ፣ የሰማዕትነት ምልክቱ፣ የዘላለማዊ ሕይወት ምልክቱ፣ ከኃጢአት ጋር ስጋን ከክፉ መሻቱ ጋር የመስቀል ምልክቱ፣ ኃጢአትን የመጥላት ምልክቱ፣ ዓለምን የማሸነፍ ትዕምርቱ በሕይወታችን ግን የለም። ምልክቱ ብቻ ይንጠለጠላል። እንነቀሰዋለን፣ እሰይ፣ እናትመዋለን፣ እሰይ፣ እንለብሰዋለን፣ እሰይ፣ እንሰቅለዋለን፣ አንገታችን ላይ እናስረዋለን፣ እሰይ። መልእክቱ ግን የት አለ? መልእክቱ በክርስቲያኖች ልብ ውስጥ ቢሆን ኖሮ ይሄ ሁሉ መከራ ይደርስብን ነበር ወገኖች። ይሄ ሁሉ መከራ ይቺ ሀገር ታይ ነበር። የፍቅር ምልክቱ ቢኖር ይሄ ሁሉ ሰው ይራብ ነበር። ይሄ ሁሉ ሰው ይጠማ ነበር። ይሄ ሁሉ ሰው ይጋደል ነበር። እኛ እንኳን ኦርቶዶክሳውያንን ብቻ እንኳን ቁጠሩ፣ ከ40ና ከ50 ሚሊዮን እንደምንዘልቅ የታወቀ ነው። መልእክቱ ነው የጠፋው። ምልክቱማ በሽበሽ ነው።